የዕለቱ የክብር እንግዳ ክቡር አቶ ደመቀ መኮንን፣ የኢፌዴሪ ምክትል ጠቅላይ ሚኒስትርና ድጋፍ ቦርድ ሰብሳቢ፣ ክቡር አቶ እያለ አባተ፣ የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ ተገነ ጌታነህ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡራን የብሔራዊ ክልላዊ መንግስታት ፕሬዝዳንቶች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ አምባሳደሮች፣ የተከበራችሁ የጀግና የአገር መከላከያ፣ የፌዴራል ፖሊስ መኮንኖች፣ የሰራዊቱ አባላትና የጸጥታ አካላት፣ የተከበራችሁ የሕዝቡ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ የጎረቤት አገራት ልዑካን ቡድኖች፣ የዓለም አቀፍ ድርጅቶች ተወካዮች፣ የተከበራችሁ በውጭ አገራት የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ የተከበራችሁ የሃይማኖት አባቶችና የአገር ሽማግሌዎች፣ የተከበራችሁ መላ የአገራችን ብሔር ብሔረሰቦችና ሕዝቦች፣ ክቡራን የዚህ በዓል ባለቤት የሆናችሁ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተወካዮችና መላ የጋምቤላ ክልል ሕዝቦች፣ ክቡራትና ክቡራን፣ ከሁሉም አስቀድሜ የብሔሮች ብሔረሰቦችና ሕዝቦች ተሳትፎ ለላቀ እድገትና ትራንስፎርሜሽን በሚል መሪ ቃል በደመቀ ሁኔታ በመከበር ላይ ባለው 10ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ክብረ በዓል በአካል ተገኝታችሁ የበዓሉ ተካፋይ ለሆናችሁና በመላ አገራችን ለምትገኙ ሕዝቦች የተሰማኝም ወሰን የሌለው ደስታ በራሴና በክልሉ ሕዝብ ስም ለመግለጽ እወዳለሁ። የሀገራችን ሕዝቦች መብትና የጋራ ተጠቃሚነት የተረጋገጠው የቃል ኪዳን ሰነዳችን የኢፌዴሪ ሕገ መንግስት በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ህዳር 29 1987 ዓመተ ምህረት ጸድቆ ስራ ላይ መዋል ከጀመረ ወዲህ የዜጎች ሰብአዊና ዲሞክራሲ መብቶች ሙሉ በሙሉ እንዲከበር ከማስቻል በላይ ለሕዝቦች የዘመናት የነጻነትና የእኩልነት ጥያቄ ሕገ መንግስታችን ምላሽ የሰጠበትን ታሪካዊ ዕለት በመሆኑም ህዳር 29 በየዓመቱ በድምቀት ይከበራል። እኛም የጋምቤላ ክልል ብሔር ብሔረሰቦችና ሕዝቦች ከሌሎች የአገራችን ብሔር ብሔረሰቦችና ሕዝቦች ጋር በመሆን ይህንን ታሪካዊ ቀን በልዩ ድምቀት እናከብረዋለን። 10ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክብረ በዓል እንድናዘጋጅ እድሉ ስናገኝ በዓሉ ለክልላችን ልማትና እድገት የበኩሉ አስተዋጽኦ ያበረክታል። የሕዝባችን የስራ ተነሳሽነትና የመስራት አቅም ጨምሯል። አንድነታችንን አጠናክሯል። በአጠቃላይ ለጋምቤላ ልማት ዘላቂ የሆነ መሰረት ጥሎ ስለሚያልፍ መላ የክልሉ ሕዝብና መንግስት ከፍተኛ ደስታና ኩራት ተሰምቶናል። በተለይም ከዚህ ቀደም በዓሉ በሌሎች ክልሎች ስናከብር ያገኘነው ተሞክሮ ከክልላችን ተጨባጭ ሁኔታ ጋር እንዲጣጣም በማድረግና ተሞክሮዎቹን በመቀመር ሕዝቡን ባሳሰበ ንቅናቄ አደረጃጀቶችን በማቋቋም በዓሉን ለማክበር የሚያስችል አስፈላጊ ቅድመ ዝግጅቶችን በማድረግ ያለምንም ችግር የጸጥታ ስጋትና የመስተንግዶ ችግር ከመላ የአገራችን ብሔር ብሔረሰቦችና ሕዝቦች እንዲሁም በአገር ውስጥና በውጭ አገራት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ሆነን በጋራ ለማክበር እድሉን በማግኘታችን የጋምቤላ ክልል ታላላቅ አገራዊና ዓለም አቀፋዊ ፕሮግራሞችም ያለምንም ችግር ማዘጋጀት የምንችልበት ልምድና ተሞክሮ አግኝተናል ብለን እናምናለን። የኢትዮጵያ ብሔሮችና ሕዝቦች በዓል ሲከበር ሁላችንን ልንረዳ የሚገባ ጉዳይ አገራችን ኢትዮጵያ በርካታ ልዩነትና ውህደት የሚታይባቸው ባህሎች ባለቤት ከመሆኗ ለጋራ አገራችን በነጻነትና በጥንካሬ በመረባረብ የበዓሉ ዋነኛ ዓላማ በሆነው አንድ የኢኮኖሚና የፖለቲካ ማህበረሰብ ግንባታ ማጠናከር፣ የብሔር ብሔረሰቦችና ሕዝቦች ብዙሃነት፣ ዲሞክራሲያዊና አንድነት፣ እኩልነት ማሻሻልና ሰላማዊ ግንኙነት በአጠቃላይ የሕገ መንግስቱና የፌዴራል ስርዓቱ መሰረታዊ መሪዎች ሕዝቦችም እንዲገነዘብ ማድረግ ነው። የአዲሷ ኢትዮጵያ የህዳሴ ጉዞ ሕዝቦች በሁሉም የፖለቲካ፣ የኢኮኖሚና የማህበራዊ የእድገት መስኮች በስፋት በማሳተፍ ፍትሃዊ ተጠቃሚነታቸው ያረጋገጡ የመጣበት ሆኗል። ሰብአዊና ዲሞክራሲያዊ መብቶች ሕገ መንግስታዊ ዋስትናና በማግኘታቸው የዲሞክራሲያዊ ስርዓት ግንባታችን ከጊዜ ወደ ጊዜ እያደገ መጥቷል። ብሔር ብሔረሰቦችና ሕዝቦች በአጠቃላይ ዜጎች እኩልነታቸውና የመልማት መብታቸው ሕገ መንግስታዊ ዋስትና በማግኘቱ ሁሉም የሚመለከቱበትም አስተማማኝ ሰላም ተረጋግቷል። ከዚህ ጋር ተያይዞ የሕዝቦች ራሳቸው በራሳቸው የመስተዳደር መብት ከተረጋገጠበት ጊዜ አንስቶ በሁሉም አካባቢዎች ዘላቂ ሰላም ተሰፍኗል። ሕዝቡን በየደረጃው የዘላቂ ልማት ተጠቃሚ በመሆን ላይ ይገኛል። የዲሞክራሲ ስርዓት ግንባታችንም የተፋጠነ ከመሆኑም ጋር ተያይዞ በሁሉም ዘርፍ የሕዝቦች ተሳታፊነት እየተጎለበተ መጥቷል። ክቡር ጠቅላይ ሚኒስትር፣ ክቡራን የበዓሉ ታዳሚዎች፣ መላ የአገራችን ብሔር ብሔረሰቦችና ሕዝቦች፣ ባለፈው ስርዓቶች በልማት ወደ ኋላ ተረስቶ ቀርቶ የነበረው የጋምቤላ ክልልን የመሳሰሉት ክልሎችም በአሁኑ ሰዓት ወደ ኋላ ሊቀለበስ በማይችል አስተማማኝ ሰላም መረጋጋትና ዘላቂነት ያለው የልማት ጉዞ ላይ ከማግኘታቸው በተጨማሪ የህብረተሰቡ ከፍተኛ የልማት ተሳታፊነትና ተጠቃሚነት እውን በማድረግ ላይ በመሆናቸው እነዚህ መብቶቻቸው የተረጋገጡበትም የኢፌዴሪ ሕገ መንግስት የጸደቀበት ህዳር 29 ቀን በየዓመቱ ከመላ የሀገራችን ህዝቦች ጋር በአንድ ላይ የተገናኙ ማክበር ደስታቸው እጥፍ ድርብ ያደርጋቸዋል። የጋምቤላ ክልል ጸጥታ ሁኔታ በሚመለከት በአሁኑ ሰዓት በክልሉ አስተማማኝ ሰላም አለ። ከዚህ በፊት የተወሰነው አለመረጋጋት ችግር ይታይ ነበረ። እሱ የጸረ ሰላም ኃይሎችና የሽፍቶች እንቅስቃሴ የፈጠሩ ችግር ነበረ። ነገር ግን ከህዝባችን ጋር ተቀናጅተን በሰራነው ጠንካራ ስራ የጸረ ሰላም ኃይሎችና የሽፍቶች እንቅስቃሴ ሙሉ በሙሉ ለመመከት ችለናል። በአሁኑ ሰዓት በክልላችን የጸረ ሰላም እንቅስቃሴ አይታይም። በድንበር አካባቢ የሚፈጠሩ ችግሮችን በጋራ ለመከላከል የኢሲዮስ ደቡብ ሱዳን ኮንፈረንስ አካሂደናል። በኮንፈረንሱ ላይ ድንበር ዘለል የሆኑ ወንጀሎች በጋራ ለመከላከል ከስምምነት ላይ ደርሰን ወደ ተግባር ምዕራፍ ገብተናል። ይሁን እንጂ በደቡብ ሱዳን Greater Pibor State የሚገኙ የሙርሌ ጎሳ በክልላችን አንዳንድ አካባቢዎች ዘልቆ የመግባት ጥቃቶችን የፈጸሙ በመሆኑም ይህንን ጉዳይ በሰላማዊ መንገድ የሚፈታ ጉዳይ ሆኖ ይታያል።
የጋምቤላ ክልል ከነበረበት የሰላምና የጸጥታ ችግር ወደ ተረጋጋ የሰላም ጎዳና በመግባቱ መላ የክልላችን ህዝቦች በልማት ስራቸው ላይ መረባረብ ጀምሯል። የተረጋጋ ሰላማችን በዚህ ከቀጠለ ጋምቤላ በአጭር ጊዜ ውስጥ ወደ ተሻለ የልማት፣ የመልካም አስተዳደር፣ የዲሞክራሲና የብልጽግና ጎዳና እንደሚሸጋገር አያጠራጥርም። የነበረብንም የልማትና የመልካም አስተዳደር ክፍተቶች ለመሙላት በፌዴራል ልዩ ድጋፍ ቦርድ፣ በደቡብ ብሔር ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስትና በሌሎች የልማት አጋሮቻችን ትብብር በመጀመሪያውን የእድገትና ትራንስፎርሜሽናል እቅድ ዘመን ለመተግበር ያወጣናቸው እቅዶች በታቀደው የጊዜ ሰሌዳ ለማከናወን አቅም የሚፈቀደው ሁሉ ስናደርግ ቆይተናል። ላለፉት ረጅም ዓመታት ተበታትኖና ተራርቆ በመኖር የመሰረተ ልማትና የማህበራዊ ተቋማት አገልግሎት ሳያገኙ ይኖር የነበረው የጋምቤላ ክልል አርሶ አደርና ከፊል አርሶ አደሮች ህዝቦቻችን በአንድ አካባቢ በመንደር መሰባሰብ የልማት፣ የመልካም አስተዳደርና የመሰረተ ልማት አውታሮች ተጠቃሚ እንዲሆን ለማስቻል ከ2003 እስከ 2007 ዓመተ ምህረት ድረስ ባደረግነው የመንደር መሰባሰብ ፕሮግራም በ98 ማዕከላት 37,883 አባወራና እማወራዎች በፈቃደኝነት ለመሰባሰብ ችለናል። ስለሆነም የጋምቤላ ክልል በፍጥነት ወደ ልማትና አስተማማኝ መረጋጋት እንዲገባ የልማት አጋሮቻችን ላደረጋችሁልን ድጋፍ ከሙሉ ልቤ ደስታዬን ለመቅረብ እፈልጋለሁ። በተጨማሪ ለዘንድሮውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክብረ በዓል ስኬት የቴክኒክ፣ የሚዲያ፣ የቁሳቁስ፣ የሰው ኃይልና የገንዘብ ድጋፎች ላደረጋችሁልን ለክልሉ መንግስት አመራሮች፣ ለክልሉ ሰራተኞች፣ ለክልሉ ንግድ ማህበረሰብ አባላት፣ ለክልሉ የሚገኙ ኢንቨስተሮች፣ ለኮንትራክተሮች፣ ለሴቶችና ወጣቶች፣ ለተማሪዎች፣ ለአርሶ አደርና ከፊል አርብቶ አደሮች፣ በአጠቃላይ ለመላ የጋምቤላ ክልል ነዋሪዎች እንዲሁም ለፌዴራል የፌዴሬሽን ምክር ቤት፣ ለፌዴራልና የአርብቶ አደር ጉዳዮች ሚኒስቴር፣ ለደቡብ ብሔር ብሔረሰቦችና ሕዝቦች፣ ለኦሮሚያ፣ ለአማራ፣ ለትግራይ፣ ለኢትዮጵያ ሶማሌ፣ ለአፋር እና ለቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስታት፣ ለአዲስ አበባ ከተማ አስተዳደር፣ ለኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን፣ ለኢትዮጵያ መንገዶች ባለስልጣን፣ ለኢትዮጵያ ኤርፖርቶች ድርጅት እና ለኢትዮ ቴሌኮም በራሴና በክልሉ ሕዝብ ስም ላመሰግናቸው እፈልጋለሁ። የሀገራችን ኢትዮጵያ ልማትና ብልጽግና የዘወትር ምኞታቸው በመሆኑም ያልተቆጠበ ድጋፍ በማድረግ ያደረጋቸው ተሳትፎ ልማታዊ ባለሀብቶች መካከል ክቡር ዶክተር ሼክ አህመድ ሁሴን አላሙዲን በተለይም የጋምቤላ ክልልን በሁሉም የልማት ዘርፎች ከሌሎችም የአገራችን አቻ ክልሎች ተርታ እንዲሰለፍ ላደረጉልንም መጠነ ሰፊ ድጋፍና እገዛ በጋምቤላ ሕዝቡና በራሴ ስም ለማመስገን እፈልጋለሁ። ክቡር ጠቅላይ ሚኒስትር፣ ክቡራን የበዓሉ ታዳሚዎች፣ መላ የአገራችን ብሔርና ብሔረሰቦችና ሕዝቦች፣ የብሔር ብሔረሰቦች ቀን በዓል በጋምቤላ መከበሩ ለክልላችን ዘርፈ ብዙ ጠቀሜታዎች በተጨባጭ አግኝተናል። ዋናዎቹ ለመጥቀስ ያህል በርካታ የክልሉ የቱሪስት መስህቦችም ይበልጥ የተዋወቁበትም፣ ኢንቨስተሮቹ በከፍተኛ ቁጥር የልማት ጥያቄ ያቀረቡበትና ተጨባጭ የኢንቨስትመንት ስራዎች የታዩበት፣ በሶስቱ የተለያዩ ቦታዎች እያንዳንዳቸው 85 ባህላዊ ቤቶችን የያዘው የክልሉ ብሔር ብሔረሰቦችና ሕዝቦች በዓል የሚያሳይ አዳዲስ መንደሮች በቀጣይ የቱሪስት መስህብ ሆነው በሚቀጥሉበትም ሁኔታ ደረጃቸው ጠብቆ መገንባታቸው፣ የዓለም አቀፍ የእግር ኳስና የአትሌቲክ ፌዴሬሽኖች ስታንዳርድ ባሟላ ሁኔታ ከ35,000 ሰው በላይ በመቀመጫ ማስተናገድ የሚችል ግዙፍ ዓለም አቀፍ ስቴዲየም መገንባቱ፣ 2,000 ሰዎች በመቀመጫ ማስተናገድ የሚችል ዘመናዊ የመሰብሰቢያ አዳራሽና የሕዝቦች የባህል ማዕከል መገንባቱ፣ የጋምቤላ ከተማ የመንገድ ላይ መብራት መዘርጋቱ፣ የትራፊክ መብራት በከተማ ዋና ዋና ቦታዎች ላይ መተከሉ፣ በሶስቱ የብሔረሰብ መንደሮች 50 50 ቤቶችም የተያዘ ዘመናዊ ተገጣጣሚ ቤቶች መገንባቱ፣ የጋምቤላ ከተማ አስፋልት የእግረኛ መንገድ በጌጣና ድንጋይ መነጠፉ፣ የክልሉ መንግስት እንግዳ ማረፊያ የሚሆነው ደረጃዎች ጠብቆ ገስት ሃውስ መሰራቱ፣ የጋምቤላ ከተማ የንጹህ መጠጥ ውሃ ማስፋፊያ ጨምሮ የከተማ የውስጥ ለውስጥ አስፋልት መንገዶችን ጥገና የተካሄደ በመሆኑም ከጋምቤላ ከተማ እስከ ጋምቤላ ኤርፖርት ድረስ የአስፋልት መንገድ መሰራቱ፣ በአገራችን ብቸኛ ብርቅዬ የዱር እንስሳት የሆነችው ናልሹይ በውስጡም የያዘው የጋምቤላ ብሔራዊ ፓርክ በርካታ የአገር ውስጥና የአገር ውጭ አገር ቱሪስቶች የተጎበኘው ከመቼው ጊዜ በላይ ለፓርኩ ጥበቃና እንክብካቤ የተደረገለትን በመሆኑም እና ሌሎችም ተጨባጭ የሚያሳዩ ተከታች የልማት ስራዎች ናቸው። ከዚህ ጎን ለጎን በተፈጠረልን መልካም አጋጣሚና ምቹ ሁኔታዎች የገጠሩን አርሶ አደርና ከፊል አርብቶ አደሮች ህዝቦቻችን ተጠቃሚ የሚያደርጉ በርካታ የልማት ስራዎች ለማከናወን ችለናል። የጋምቤላ ክልል በፍጥነት እያደጉ ከሚገኙ ክልሎች አንዷና ተመራጭ ከመሆኗ ጋር ተያይዞ በተገኘው ሰላምና መረጋጋት ብሎም ከጊዜ ወደ ጊዜ እያደገ በመምጣቱ የነዋሪዎቿ የስራ ተነሳሽነት የክልሉ መንግስት ሰላም፣ ልማትና መልካም አስተዳደር እንዲጎለበት ልዩ ትኩረት ሰጥቶ በመስራቱ በርካታ የአገር ውስጥና የአገር ውጭ ባለሀብቶች በተለያዩ የኢንቨስትመንት ዘርፎች ላይ ተሰማርቶ ራሳቸው በመጠቀም ለክልላችን ወጣቶች መጠነ ሰፊ የስራ ዕድሎችም ፈጥሯል። የዘመናዊ ቴክኖሎጂ ሽግግርም አገኝቷል። በሀገራችን ብቸኛ የባህር ትራንስፖርት የሚካሄድበት የታላላቅ ወንዞችና ሐይቆች ባለቤት የሆነው የጋምቤላ ክልል በንግድና በህዝብ ለህዝቡን ግንኙነት ወንድምም ከሆነው የደቡብ ሱዳን ሪፐብሊክ ጋር በሰፊ የቆዳ ስፋት የሚዋሰን ከመሆኑ ጋር ተያይዞ ክልሉ ባለው ድንቅና ያልተነካ የተፈጥሮ ሀብት የወደፊቱ የአገራችን የንግድ ኢንቨስትመንት መዳረሻ ባለ ተስፋ ክልል እንደሆነ በግልጽ ያሳያል። ስለሆነም ይህንን መልካም አጋጣሚ በመጠቀም በፈለጋችሁትን የኢንቨስትመንት ዘርፍ ለመሰማራት የምትፈልጉ ልማታዊ ባለሀብቶች ወደ ጋምቤላ ክልል መጥታችሁ ኢንቨስትመንት እንደምታደርጉ በራሴና በጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ስም ጥሪዬ ያቀረብኩላችሁ የክልሉ መንግስት አስፈላጊ የሆኑ ድጋፎች ሁሉ እንደሚያደርግላቸው በዚህ አጋጣሚ መግለጽ እፈልጋለሁ። በመጨረሻም በጋምቤላ ክልል እየታየ ያለው ለውጥና እየመጣ ያለው እድገት በግንባር ተገኝታችሁ ለማየትና በዓሉን ከኛ ጋር ለማክበር በመምጣታችሁ መላ የበዓሉን ታዳሚዎችን በድጋሚ ያመሰገንኩኝ የታላቁ መሪያችን የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ያስቀመጡልን ራዕዮች ከግብ ለማድረስ እጅ ለእጅ ተያይዘን በመስራት የህዳሴ ጉዟችን የምናሳካበት ዘመን እንዲሆንልን ከልብ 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 እመኛለሁ። የብሔር ብሔረሰቦችና ሕዝቦች ተሳትፎ ለላቀ እድገትና ትራንስፎርሜሽን። አመሰግናለሁ።